እንደዚሁ 40 መታገስ ስላልቻልኩኝ ለምን ኒካ አላስርልሽም ብዬ ነው።
ለማን?
ለአንቺ። ገና እሷ 40 እስክትወጣ ድረስ እሷን ከመጠበቅ ኒካ አስሬልሽ ልክ እሷ 40 ሲደርስ ደግሞ እፈታሻለሁ። ምን አሰገሽ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ እና ዛሬ ምን ይዘህ መጣ ከሆነ ምን ይዤ መጣሁኝ? አሪፍ prank ይዤላችሁ መጥቻለሁ። Prank ኡ ምንድን ነው? ሀዋ ላይ ነው የምሰራት። ትንሽ ይደብራል እንግዲህ ይቅርታ የሚደብራችሁ ካለ ማለት ነው። አስቀድሜ ይቅርታ ብያለሁ። የሚደብራችሁ ከሆነ የማደርጋ prank ማለት ነው። እና ምንድን ነው የምላት ሀዋን በላይ ነው ያለችው። ከላይ ጠራትና ወጣና ጠራታለሁ። ለሆነ ጉዳይ ፈልጌሽ ነው እላትና እዚህ ታች ቤት እንዳትጠራጠር ከላይ ሱመያ ምናምን ስላለች እና ሱመያ 40ው አላልቅም አለ። 40ው ረዘመ። እስከ 40 መቆየት አልቻልኩም። እስከ 40 መቆየት ወይም መታገስ አልቻልኩም። ለጊዜው ለምን አላገባሽም ሁለተኛ ሚስት ላድርግሽ ነው እላት። ምን እንደምትል እንግዲህ ሀዋ እንሰማታለን። ለጊዜው ላግባሽ ሁለተኛ ሚስት ላድርግሽ እላታለሁ ማለት ነው። ምን እንደምትል አብረን የምንሰማ ይሆናል። እሺ ትላለች ወይስ ትሳደብ ይሆን? በእርግጠኝነት ትሳደባለች ብዬ የማስበው እንደዚህ ነገር ይደብራታል። በዛ ላይ የምላት ደግሞ ቋሚ አይደለም እላት፣ ለጊዜው ብቻ ላግባሽ፣ ለጊዜው ሁለተኛ ሚስት ላድርግሽ የሱመያ 40 እስኪያልቅ ከዛ ፈታሻለሁ ነው ብላት። እንግዲህ ምን እንደምትል አብረን የምንሰማ ይሆናል። ይሄ ለጊዜው የሚል ነገር ነው ይደብራታል ብዬ ማስበው፣ ለጊዜው ላግባሽ የሚለው ይደብራታል ብዬ ማስበው ማለት ነው። እና አሁን ካሜራዬን ደብቀና ከደበቅኩ በኋላ እሷን ውረጅ ለሆነ ጉዳይ እፈልግሻለሁ እላታለሁ። እዚህ ከመጣች በኋላ ቶሎ አስቀድሜ ገብቼ ካሜራውን ደብቀና እንደገባቸው አስጀምሬ ቁጭ እላለሁ ማለት ነው። መልሷን አብረን የምንሰማ ይሆናል። እስከ መጨረሻው ተከታተሉን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ካሜራውን ደብቄያለሁ ነይ ብያታለሁ። እየመጣች መጣሽ። ምን ፈልግሽ ነው?
ለምን ፈለገኝ?
ለሆነ ጉዳይ ፈልግሽ። ቁጭ በይ። ነይ እዚህ አልጋ ላይ፣ እዚህ አልጋ ላይ።
አልቀመጥም።
ለምን? የሆነ ነገር ላወራሽ ነው። ልጆች እንዳይሰሙ ድንገት ከመጡ የሆነ ነገር ላናግርሽ ፈልጌ ነው።
የምን ነገር? የምን ነገር?
ለብቻሽን እዚህ ነው ውረጅ ያልኩሽ የሆነ ነገር ልነግርሽ ፈልጌ ነው። እርግጠኛ ነኝ እንደማታሳፍሪኝ፣ እምቢ እንደማትይኝ።
እና ላይ አትናገርም ነበር እንዴ? ለምን ወደ ታች አስጠራኝ?
ነገሩ ሚስጥር ነው።
ሚስጥር ቢሆን ምን ችግር አለ? ሱመያ ነች ያለችው። ስለዚህ
እኮ ሱመያ እንዳትሰማ አንቺም እንዳትናገሪ ፈልጌ ነው።
ኧረ ምንድን ነው እሱ?
የምጠይቅሽን ነገር እርግጠኛ ነኝ እምቢ አትይኝም። ግን ያው ነገሩ ትንሽ ይደብራል፣ ሊደብርሽ ይችላል።
የሚደብር ነገር እንደሆነ ካወቅህ ታዲያ ለምን ሚስጥር ታደርጋለህ እንዴ?
ያው ቅር እንደሚልሽ አውቃለሁ፣ ግን አዋ አትናደጂብኝ። እኔም ወድጄ አይደለም የምጠይቅሽ።
ምንድን ነው እሱ?
ምን መሰለሽ ጉዳዩ እንግዲህ ሱመያ ወልዳለች፣
ወልዳለች፣
ቆየች፣ እንትን አለች እና በቃ ግን ስጠይቅሽ እየደበረኝ ነው። ቅር እንደሚልሽ እያወቅሁ ነው።
ምንድን ነው የሚደብርህ? እየደበረህ ስለምንድን ነው የምጠይቀኝ?
ግን ከጠየኩሽ በኋላ መጀመሪያ ቃል ግቢልኝ።
ኧረ ቃል አልገባም። ለምንድን ነው?
እጠይቅሻለሁ። የጠየኩሽ ነገር ወይ እሺ ወይ እምቢ ትያለሽ።
ከዛስ?
ከዛ ግን እንደዚህ ያለኝ ብለሽ ለማንም እንዳትናገሪ።
ምንድን ነው እሱ? ምንድን ነው እሱ?
ትንሽ ነው የሚደብርሽ፣ ግን እሺ ደስ ሊልሽ ይችላል።
ትንሽ።
ግን ምን ያስቅሻል?
ደስ የሚልሽ ትንሽ ምሪ አንተ ወሬ ነው
ደስ ሊልሽ ይችላል ሀሳቡ።
እኮ ተናገር። ምንድን ነው የምታዛዘው? ወደዛ ወደዚህ እንደ ገመድ አስረዘምከው እኮ እንዴ። አይ ተናገር። ምንድን ነው?
ምን መሰለሽ ሀሳቡ ያሰብኩት እንግዲህ ሱመያ እስካሁን 40 አልወጣችም። 40 ለመውጣት ቆይታለች።
ቆይታለች።
ቆይቻ
ጊዜው ሲደርስ ነው 40 የምትወጣ። 40 ሳይደርስ አትወጣ እንዴ?
ታዲያ እኔ ደግሞ 40ውን መጠበቅና መታገስ አልቻልኩም።
ለምን?
እንደዚሁ 40 መታገስ ስላልቻልኩኝ ለምን ኒካ አላስርልሽም ብዬ ነው።
ለማን?
ለአንቺ። ገና እሷ 40 እስክትወጣ ድረስ እሷን ከመጠበቅ ኒካ አስሬልሽ ልክ እሷ 40 ሲደርስ ደግሞ እፈታሻለሁ። ምን አሰገሽ?
ምን ነው አብደህ ነው እንደ የመጣው? እየቀለድክ ነው?
ምን ሆንኩ? ምን መች አበድኩኝ አልኩኝ እኔ።
አብደህ ነው እንጂ እንደዚህ የምትቀበጣጠረው እንዴ?
ላይ ይቀጣጠርኩ አይደለም፣ እኔ የተሰማኝን ነው ነግርሽ። እስከ 40 መቆየት አልቻልኩም።
የተሰማህ ምንድን ነው? እስከ 40 መቆየት አልቻልኩም እና ሴትዮዋ 40 ሳይሞላ ትወጣለህ እንዴ አንተ ብላ አንተ ምን ሆነሃል? ሰው
አገባኝ። እስከዛ ለምን አንቺ ለጊዜው ኒካ ለምን አላስልሽም?
ለማን?
ለአንቺ።
ለእኔ
ምን ችግር አለው እንዴ?
ጤነኛ ነህ ግን?
ምን ችግር አለው?
ጤነኛ ነው
ላ እኔ እኮ ሐራም ነገር እኮ አልጠየኩሽም።
ሐራም ጠይቅ አትጠይቅ፣ አንተ እንዴት እኔ ኒካ ልሰርልሽ ብለሽ ትጠይቃለህ?
ምን ችግር አለው ባስርልሽ?
ምን ትላለህ? እኔ ታስራለህ?
ለጊዜው ሁለተኛ ሚስት ሁኚ፣ ከዛ በኋላ ደግሞ እንትን ትኛለሽ።
ይኸውልህ ሰው እንኳን አይደለም ሚስቱ ልጅ ወልዳለት ቀርቶ አይደለም ሰው ለሚወደው ሰው ስንት ዓመት 2 ዓመት ይታገሳል።
የውሸት ነው።
አንተ 40 ቀን መታገስ አቃተህ?
አልቻልኩም እኔ መታገስ እስከዛ ድረስ።
ካልቻልክ ቻላ። እኔ ካልጠፋ ሴት ለምን ወደ እኔ መጣ? ሀብታም አንተ ሰውዬ ምን ሆነሃል እንዴ?
አንቺ ጥሩ ሴት ነሽ።
መታገስ ካቃተህ ሌሎች ሰዎች ሂድ ፈልግ።
አንቺ ጥሩ ልጅ ነሽ። በዛ ላይም ደግሞ ላጤ ነሽ፣ አላገባሽም።
ዝም በል ወሬ እንዳትደጋግም። ላጤስ ብሆን ታዲያ እና ላጤ ብሆን እንደው ዝም ብዬ ሱመያን ባላግብቼ 40 ቀን እስከሚወጣ ተቸገረ ብዬ አንተ ላግባ እንዴ?
ምን ችግር አለው?
ይህን ወሬ ለራስህ ደግመህ አውራና ለራስህ አዳምጦ ምን አይነት ሰውዬ ነው? ወይ ደግሞ እጭ
ምን ሆነ? ምን ችግር አለው?
ዝም በል ዝም በል። ይሄን ነበር ሚስጥር ነው ብለህ እዚህ ያመጣኸኝ።
አሁንም ሰው እንዳይሰማ ነው።
ትሰማለች። እኔ አወራለሁ አወራለሁ።
ላ ላ ላ እንዳትናገር ደግሞ በእውነት እንዳትናገር።
ኧረ አልናገርም። አንተ ለምን ጠየቅክ? እኔ
እኔ አንቺ ደስ ስለምትይኝ ጥሩ ልጅ ስለሆንሽ።
ደስ ስለምልህ ደስ ካልኩ ዝም ብለህ ደስ እንዳልኩ በእህትነት ወንድምነት ደስ አለ እንደ ሌላ ቦታ ላይ አንተ ምን አስገባ?
ያው 40 አላልቅ አለ ገባሽ?
ያ
ረዘመ። 40 ዓመት ነው የመሰለኝ።
ይህንን ነገር ለራስህ እያወራ ነው ወይስ ምንድን ነው?
አዎ ምን እኮ ችግር የለውም። ዝም ብለሽ አካብድሽ እንጂ አንቺ።
እኔ ወላሂ ይህንን ወሬ አንተ የምትቀባጥረውን ተራ ወሬ ራሱ ቁጭ ብዬ በማዳመጤ በጣም ባለጌ ስለሆንኩ ነው። ዞር በል።
ቆይ ቆይ ተረጋጊ።
ሰይዶ ዝም በል ዞር በል።
ተረጋጊ። ቆይ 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 ምን ችግር አለው?
ለምንድን ነው የምረጋጋው?
ቁጭ በይ።
ውይ ተናገር። አሁን እንደምን እንዳታፈላ አለበለዚያ እኔ እጮሃለሁ።
ንቀት ነው። እሺ እኔ እኮ በክብር ላናግርሽ ጠራሁሽ። በዛ ደግሞ
ይሄማ እኔ ሳይሆን የናቅኩህ አንተ ነህ እንጂ የናቅከኝ።
ላ እሱ ገብቶኛል። መጀመሪያ እኮ ሊደብርሽም ይችላል ብዬ ይቅርታ ጠይቄያለሁ
እኮ ዝም በላ። እንዴት አንተ እኔን አንተ ስታስበው
አሁን 40 እኮ 40 ዓመት ሆነብኝ። ምን ልሁንሽ? ምን ይሻላል?
እንኳን 40 ዓመት ለምን 50 ዓመት አይሆንልህም? ተፈለገ አትታገስም እንዴ? ስንት ዓመት የአስካት ሚስት ናት እኮ ልጅ ነው እንጂ የወለደችው ደግሞ ሌላ ነገር አልሆነችም። 40 ቀን ጠብቃ ምን ሆነሃል? ሰው ለሚወደው ስንት ነገር ያደርጋል። አንተ 40 ቀን ረዘመብህ እንዴ? ወይ ይህን ወሬ ለራስህ ማውራትም ደፋር ስለሆንክ ነው ሰዎችም እንዳይሰሙ።
ለተወሰነ ቀን ባገባሽ ምን ችግር አለው?
አንተ እኔ ለተወሰነ ቀን ማገባ ማን ስለሆንክ ነው? ሲጀመር እኔ የሱመያን ባል የማገባው ለምንድን ነው?
ሌላ እስካገኝሽ ታገቢያለሽ ላጤ?
ፈጣሪ ወይ ያንን አንተ አትጠይቀኝም፣ ግን ደግሞ አንተ ለምን እኔ እንደዚህ እንደጠየቀኝ አሁን ዝም በል። ስለዚህ ልሂድበት።
አያዋ
ምን ልበል?
ወይ ወይ ያላሰብበት ብዬብና አስቢበት።
ለምንድን ነው የማስብበት? ይሄ ማሰብም ሆነ ምን ማለት አያስፈልገውም እንዴ?
በቃ ለሱመያ ትናገሪማ እንደዚህ አይደል ብለሽ አይ እንደዚህ ታጣይ ነው ብንጣለስ
እናገራለሁ እንጂ። ተጣሏ ተጣሉ፣ አንተ አትጠቅማትም። ስለዚህ ተጣሉ።
እኔ እኮ አሁን ሌላ ነገር እኮ አላልኩም። እንደ ሌላ ሰው መባለግ ፈልግ ሌላ ነገር እኔ እኮ ለተወሰነ ቀን ላግባሽ ነው ያልኩት።
እንደ ሌላ ሰው መባለግ ለተወሰነ ቀን እኔ ምን ስለሆንኩ ነው የምታገባኝ? እሷን የተወሰነ ቀን እኔን ከማግባት ይልቅስ የተወሰነ ቀን እሷን ብጠብቅ አይሻልም ነበር?
ምን ስለሆንኩ የተወሰነ ቀን አላልቅም አለ 40
ያልቃል።
አዋ ደግሞ ምን አለበት?
ሰው ስንት ዓመት ይጠብቃል እንዴ?
ምን አለበት አሁን ቆይ
ውይ ውይ
እም?
ይኸውልህ አንተም ይህን ወሬ ዝም ብለህ ደጋግመህ ከምታወራ ይልቅ እሷ እንዳትሰማብህ ከፈለግ ጸጥ ብለህ 40 ቀንን ጠብቅ። ግን እኔ እንደዚህ እያልኩኝ እንደዛ አደርጋለሁ ካልክ እኔን ቀርቶ ሌላም ሰው ትጠይቃለህ ብዬ ስለማስብ አወራለሁ። እኔ አወራለሁ።
ላ ላ እኔ ለአንቺ ብቻ ነው ለአንቺ ብቻ ነው ሚስጥር ብዬ እንትን ያልኩት።
ኧረ ወላሂ አወራለሁ። ይሄ ሚስጥር አይደለም። እኔ አወራለሁ።
ብንጣላስ አንቺ አውርተሽ
ብንጣላ አንተ ብንጣላ ብለህ አታስብም ነበር ለእኔ ከምታወራ?
ላ ለምን እዛ በጠየቅሽ እኮ ብንጣላ ብንጣላ ብዬ እዛ እነግርሻለሁ።
እሺ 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 ቆይ እዚህ ጠርተህ ጠየቀኝ።
ለብቻሽ እንደዚህ ጠራሽ ነው።
እሺ ብለህስ ምን ልታደርግ ነው?
በቃ እኔ አስርሻለሁ።
አስረልኝ ከሷ አርቀህ ደብቀህ ታስቀምጠኝ ነው ለተወሰነ ቀን።
ደብቄ አላስቀምጥሽም አይደል? እሷን ደብቃታለሁ።
እሷን ደብቃታለህ። እድል አንተ ሰውዬ ወላሂ ዞር በል።
አዎ ተረጋጊ፣ ተረጋጊ፣ ቁጭ በይ፣ ተረጋጊ፣ ነይ ቁጭ በይ፣ ነይ ነይ፣ ተረጋጊ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
አቦ ዞር ዞር በል።
የምነግርሽ ችግር አለ። በቃ እኔ ለሌላ ጉዳይ ነው የጠራሁሽ። በቃ
ፈጣሪ ሆይ ምንድን ነው የምትናገረው? ለየት እንዴ?
በቃ እኔ ስቀልድ ነው። አትንገሪት። በቃ ተይው፣ አላስረድሽም። በቃ አላገባሽም። የተወሰነ ቀን አትንገሪያት በቃ።
እያበድክ ነው እንዴ? ቀበጣጠርክብኝ እኮ ነው። ምንድን ነው የምታወራው?
በቃ አትንገሪያት።
እሺ አላወራትም። በሩን ክፈት ልሄድበት እንዴ።
እኮ ትሄጃለሽ።
እሺ ምን ቀረ ደግሞ ሌላ?
ምንም አልቀረኝ። በቃ እንደማነግሪያት ቃል ግቢልኝ።
እንደማነግሪያት ቃል ግቢልኝ። ሌላ ሴቶች ፈልጌ ላምጣልህ እንዴ?
አታምጪ በቃ ሴትም አታምጪልኝ። አንቺ ብቻ አትበይኝ። አላስርልሽም። አንቺም አላገባሽም።
ሀያ በሩን ክፈትልኝ። እሺ ችግር የለም በቃ አለቀ።
ምንድን ነው ችግር የለውም? ምን አልሽኝ አንቺ ምን ወሰንሽ?
ምንም አላልኩም። በቃ ዝም በል።
ታስቢያለሽ? ታስቢበታለሽ?
አላስብበትም። ምንድን ነው የማስብበት?
በቃ ለሱመያ አትናገሪ። በቃ እሺ።
ፈጣሪ ወይ
በቃ ለሱመያ አትናገሪ። እሺ አትናገሪ።
ምን አይነት ጥያቄ ነው የምትጠይቀኝ?
እሺ አትናገሪ፣ ትቼዋለሁ።
እሺ ዝም በል አልናገርም። ድጋሚ እኔንም እንደዚህ አይነት ነገሮች እንዳትጠይቅ፣ እሷም ላይ እንደዚህ አይነት ነገር ለማሰብ የምታስብ ከሆነ አወራለሁ። ምን አገባኝ እኔ እንዴ?
ለአታወሪ በቃ
አወራለሁ። ምክንያቱም ሌላ ጋር ሄደህ እንደዚህ ታደርግና አንዷ እሺ ካለች አግብተህ በዛው ጥርግ ልትል እሷ ልጅ አቅፋ ትቀመጥ እንዴ? 40 ቀን መታገስ አቃተ።
እንደዛ አይደለም።
እና
አንቺ ብቻ ደብቂልኝ ጉዳዩን።
ይኸውልህ ለእሷ ስል ልደብቅ እችላለሁ፣ ግን የሆነ ነገር ከተፈጠረ ካላስጨረኝ አልደብቅም።
ምን አይነት ነገር ምን አይነት ነገር ይፈጠራል?
እርግጠኛ ሁኜ ዝም አንተ እኔ እንደጠይቅ ሌላ ሰዎች እንደማጠይቅ እኔ አሁን በምን አምናለሁ?
አልጠይቅም።
ኧረ
በእውነት አልጠይቅም። አሁን ትደብቂልኛለሽ? አትደብቂልኝም?
አልደብቅም። እኔ
ስንት ልስጥሽ? ስንት ልስጥሽ? እሺ ብር ልስጥሽ?
ምን
እንድትደብቂ በቃ አትናገሪ፣ ደብቂልኝ።
ለካ አብደህ ነው።
ልስጥሽ ብርሽ።
እኔማ እንደዚህ አይነት ሰው አትመስለኝም ነበር። ለካ እንደዚህ አይነት ሰው ነህ እንዴ? እኔ ከሱመያ ሚስጥር እንድደብቅልህ ብር እስከፍለኝ እንደውም ደራ አስገባኝ ሂጅ አወራለሁ።
ወላሂ
ወላሂ አወራለሁ።
ሂጂ በቃ አውሪ፣ ችግር የለውም።
አዎ
ያው እዚህ ካሜራው ራሱ እያየ ነው። Prank የተደረግሽ ነው። Prank የተደረግሽ ነው። ቆይ አትክፈቺው። Prank የተደረግሽ ነው።
ዝም በል። እንደዚህ አይነት prank ማለት ምን ማለት ነው?
እዛ ስር ካሜራ ተደብቋለች። አንቺ ደበቅሽ ማን ደበቅሽም? ያው እሷ ታየዋለች ቪዲዮ። ሲጀመር ሰውዬም ታውቃለች። ነግሬያት ነው prank ላደርጋት ነው ብዬ።
እሷ ታውቃለች።
አዎ።
ወጣላታለሁ። ምን አገባኝ?
ምን ትያታለሽ?
ያስቃል።
ውድ ቤተሰቦቻችን ያው ሀዋ በዚህ መልኩ prank ተደርጋለች። እንግዲህ ሀዋ በዚህ መልኩ prank ተደርጋ ተናዳለች። ምን አሰብሽ ግን?
ምን አሰብ? እብድ ነህ። ምን አስባለሁ?
ለምን እብድ ነው?
ከማበዱ
ምን ችግር አለ? ለተወሰነ ቀን ባገባሽ?
ምን አይነቱ ነው?
ሀዋ ለማንኛውም ጎበዝ ሴት ነሽ አንቺ፣ ጥሩ ልጅ ነሽ። ሌሎቹ ቢሆኑ እሺ አግባኝ ነው የሚሉት።
እኔ ሱመያ አላለቃትም። አሁን ሂጅ
ምን ትያታለሽ? ምን ትያታለሽ?
እኔ ለአንተ ምን እንደምላት መናገር አይጠበቅብኝም። ስለዚህ ካሜራውን ከፊቴ ዘወር አድርገው።
ምን ትያታለሽ? የምር አየ ምን ትያታለሽ? ንገሪኝ።
በቃ ምንም አልላት።
ወላሂ እርግጠኛ ነሽ አትያትም? Okay እሺ። እና ውድ ቤተሰቦቻችን የዛሬው prank ኣችን ይህን ይመስላል። ሀዋ ተናዳለች፣ አኩርፋ ካሜራው ራሱ ዞራ ላይ ብላለች። በቃ ይቅርታ ይቅርታ፣ ይቅርታ prank ነው።
ይሄ prank አይደለም፣
እና prank ባይሆን ካሜራ ውስጥ ምን ይሰራል? ይቅርታ።
ሁለታችሁም ባልና ሚስት እብድ ናችሁ። ስለዚህ በቃ ይቅርታ።
እሺ ይቅርታ፣ ይቅርታ አልሽ?
አዎ።
የለው። Okay እሺ። ውድ ቤተሰቦቻችን prank ኣችን ይህን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።